ሰላም ጤና ይስጥልኝ ውድ ኤልሳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ግጥም ይዤላችሁ መጥቻለሁ። አንድ ሁለት ሶስት ግጥም ማለት ነው። ባል ትፈልጊያለሽ ይላል የመጀመሪያው። ባል ትፈልጊያለሽ ዳገቱን ሜዳውን የህይወት መንገድን ከጎንሽ ሳይለይ አብሮሽ የሚራመድ ከልቡ የሚያደምጥሽ ክብር የሚሰጥሽ ከሴትነት ወዲያ አስቦ እንደሚስት ጊዜውን ስላንቺ የሚስስ አይሰስት ለምቾት ድሎትሽ ሌት ተቀን የሚጥር ህልሙን የሚያጋራሽ የኔነቱን ሚስጥር አምረሽ ቆንጆ ሆነሽ በደስታ እንድትኖሪ ከራሱ አስቀድሞ ላንቺ ተቆርቋሪ ከባልንጀሮችሽ አንሰሽ እንዳትታይ አሞላቆ የሚያኖር አድርጎ የበላይ እንዳይበርድሽ ብሎ ቀድሞ እየተነሳ እንዳይደክምሽ በሚል ላቅምሽ እየሳሳ ቁርስ ሰርቶ አቅርቦ የሚቀሰቅስሽ ካልጋ ሳትወርጂ እዛው የሚያጎርስሽ ጥፋት ስህተትሽን እንዳለየ የሚያልፍሽ በፍጹም የማይገኝ ከወቀሳ ደጃፍ ቤተሰብ ዘመድሽን ካንቺ በላይ ወዶ ባል ትፈልጊያለሽ ንግስት የሚያደርግሽ በደስታ የሚያኖርሽ። እንግዲህ አድምጪኝ ቁርጥሽን ልንገርሽ፣ ይህን የመሰለ ሙሉ የሆነ ሰው ቢገኝ ከሽ አንድ ነው፣ ያንንም በድል ነው። እና ማትድከሚ መስፈርት አትደርድሪ፣ ከነ እንከኑ ቢሆን ከምትወጂው ኑሪ። አዎ ያነው ፍቅር ከሺ ጥፋት ይልቅ አንድ ጥሩ ቆጥሮ ከጎኑ መሃል ሙሉነት አማትሮ የኔነት በፊት አስቀድሞኛነት ተቻችሎ መኖር አጥብቦ ልዩነት። እናም ልድገምልሽ መስፈርት አትደርድሪ፣ ሙሉ ሰው ፍለጋ እድሜን አትቁጠሪ፣ ከነከኑም ቢሆን ከወደደሽ ኑሪ ይላል። እሺ ሁለተኛውን ደግሞ ላንብብላችሁ ማለት ነው። ሳቄን ማን ሳቀበት? ሳቄን ማን ሳቀበት? አጣሁ ከጥርሴ ማንስ ነው ንገሩኝ ያጣላኝ ከራሴ። ደስታዬን ገቢቶ ብሶት ያሸመተኝ ደመኛዬ ማን ነው እንዲህ ያደረገኝ? ጠቁሙኝ ጠላቴን አሁኑን ልወቀው አግኝቼ ይዤ ለፍርድ ላቅርበው እያልኩ ስጠይቅ ሀገሩን ሳዳርስ ሌት ተቀን ስደክም ዙሪያዬም ሳስስ ድካም ያተረፍኩት ያጣሁት ያንን ሰው ለካስ ፍለጋዬ እኔን ሆኖ ነው። ዛሬ ግን አግኝቼው ተመልሷል ሳቄ፣ እርቅም አውርደናል ይቅርታ ጠይቄ። እሱ ጠላት ሆኖ ለገዛ እኔነቱ ማዘን የሚቀናው ካለ የኔ አይነቱ ይፈልግ ራሱን በመፈተሽ ውስጡን ያለ ቦታው ገብቶ ከማይሆን ስፍራ ከደስታ ሊኳረፍ ብሶት የሚጣራ ካለ የኔ አይነቱ የራሱ ደመኛ ራሱን ይገምግም እሱ ሆኖ ዳኛ ይላል። እሺ የሶስተኛው ደግሞ አኩርፈሽ አትስጭኝ ይላል። አታምሽ አትበይኝ አይቀርም ማምሸቴ፣ ጠግበን እንድንበላ እንዲሞላ ቤቴ። በጊዜና ስትይ ሁሌም የማመሸው እሱም ሲከተለኝ ችግርን ስሸሸው እግር መሄድ ሲተው ቁጭ ብሎ ከዋለ ሆዱም ጾሙን ያድራል እህልና እያለ። ተሰናብቼሽ በጠዋት በማለዳ እህል ውሃችንን ሳቀርብ ሳሰናዳ የቀናችን ሁሉ ሰብስቤ የቀናኝን ሁሉ ሰብስቤ ሳመጣ እቴዋ ለምዶብሽ ይቀድምሻል ቁጣ ፀሐይ ዝናብ ጀርባዬ ተላምዶ ናፍቄሽ ስመጣ አትሁኝ በረዶ። ከፍትፍቱ ፊቱ የሚሉት ጨዋታ ያስፈልገናል ልመጂ ፈገግታ። ሰው ሁሉ የሚያመሸው አይደለም በከንቱ አኩርፈሽ አትስጭኝ ይቅርብኝ ራቱ ይላል። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ከወደዳችሁ።